علينا وفاءك والحقوق الواجبات.
بسم الله الرحمن الرحيم. الحمد لله رب العالمين، حمدا يليق بجلاله وعظيم سلطانه، حمدا كثيرا طيبا مباركا فيه مباركا عليه كما يحب ربنا ويرضاه، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? ረመዳን እንዴት ነው? በዒባዳ እያሳለፋችሁት እንደሆነ ተስፋ አደርጋለሁ። ተጠናክራችሁ እየቀጠላችሁ እንደሆነም ተስፋ አደርጋለሁ። አላህ ሁላችንን ያጠናክረን። አላህ Subhanahu Wa Ta'ala ሁላችንንም መልካምን ሰርተን የረመዳንን እድል የሚያገኙ ሰዎች አላህ Subhanahu Wa Ta'ala ያደርገን። ትልቁ ነገር ይህ ነው ማለት ነው። ረመዳንን አግኝቶ በውስጡ ያለውን ነገር መተግበር፣ መስራት እንዲሁም ደግሞ እድለኛ መሆን ነው። ሁላችንም አላህ ይቀበለን። ረመዳናችንን፣ የምንጾመውን ረመዳን፣ የምንሰግደውን ተራዊህ፣ የምንቀራውን ቁርአን፣ ሁሉን ነገር አላህ Subhanahu Wa Ta'ala ገር በገር አድርጎልን ይቀበለን። አሚን። ባለፈው ፕሮግራማችን ስለ ረመዳን እያወራን ነበር። ታስታውሳላችሁ? ምንድን ነበር ያወራነው ባለፈው ፕሮግራም? ረመዳን ከሌላ ወራቶች ልዩ የሆነበት ምክንያቱ ምንድነው ብለን ሁለት ነገራቶችን ጠቅሰን ነበር። ታስታውሳላችሁ? ሁለቱን ምንድን ነበር ያልነው? ረመዳንን ለምንድነው ካለፉት ወራቶች ልዩ የሆነበት ምክንያቱ ምንድነው? ሚስጥሩ ምንድነው የሚለውን ነገር አይተን ነበር። አንደኛ ረመዳን አርካን አልኢስላም ከተባሉት ከእስልምና ማዕዘናቶች አንዱ ነው። ሁለተኛ በረመዳን ውስጥ ነብዩ አለይሂ ሰላቱ ወሰላም መልእክተኛ ሆነው የተላኩት። እነዚህ ሁለቱን ጠቅሰን ነበር ፕሮግራማችንን የጨረስነው። ዛሬ ደግሞ የተቀሩትን እናያለን ኢንሻአላህ። ረመዳንን ለምንድነው ልዩ ወር የሆነበት ምክንያት ሚስጥሩ ምንድነው? ሶስተኛው ረመዳን ትልቅ ወር የሆነበት ምክንያት ሁለቱን ጠቅሼዋለሁ ብዬ ነው ሶስተኛ ያልኩት። በዚህ በረመዳን ወር ነው ቁርአን የወረደው። ቁርአን በረመዳን ወር ነው የወረደው። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። الله سبحانه وتعالى ረመዳን የረመዳን ወር ብሎ ማለት أنزل فيه القرآن ቁርአን የተወረደበት ወር ነው። ሁደን ሊናስ የሰው ልጆች ወደ ቀጥተኛ መንገድ የሚመራ፣ ቀጥተኛ መንገድን የሚያመላክት፣ ጀነትን የሚያሳይ፣ መልካም ስራ እንድተገብር የሚያደርግህ፣ ወደ መልካም ስራ የሚያሳይህ የሚያመላክትህ ቁርአን የወረደበት ወር ነው። ወበይናት ሚነል ሁዳ ወልፉርቃን ሁሉን ነገር ግልጽ የሚያደርግልህ፣ ሐላሉ ይኸውልህ፣ ሐራሙ ይኸውና፣ ይህን ከሰራ ይህን ታገኛለህ፣ ትመነዳለህ፣ ይህን ከሰራህ ደግሞ ትቀጣለህ። ሁሉን ነገር ግልጽ በግልጽ ያስቀመጠልን ቁርአን ማለት ነው። ይህ ነው በዚህ ወር የወረደው። ይህ ቁርአን የወረደበት ወር ነው። ይህም ረመዳንን ታዲያ ልዩ አያደርገውም? ወላሂ ልዩ ያደርገዋል። እቺ ብቻ ትበቃዋለች ለረመዳን። በዚህ ወር የሰው ልጆች የሚመሩበት፣ የሰው ልጆች ጀነትን የሚጎናጸፉበት፣ የሰው ልጆች መልካም ነገር የሚያገኙበትን ኪታብ ቁርአንን ማውረዱ ራሱ በቂ ነው። خلاص። ስለዚህ ረመዳን ልዩ ነው፣ ረመዳን ልዩ ነው፣ ረመዳን ልዩ ነው የምንለው ለዚህ ነው ማለት ነው። ቁርአን የወረደበት ወር ነው ከተባለ ምን ያስይዘናል? እስቲ እናንተ ራሳችሁ መልሱት እስቲ። ቁርአን የወረደበት ወር ነው ከተባለ ቁርአን የሚቀራበት ወር ነው። خلاص አለቀ። የቁርአን ወር ነው። ቁርአን ረመዳን ብሎ ማለት ቁርአን የሚቀራበት ወር ነው። ቁርአን መቅራትን የምናበዛበት ወር ነው። ብዙ ሰዓታችንን ለቁርአን የምንሰጥበት ወር ነው ረመዳን ወር ብሎ ማለት። አላህ ወርዶታል በዚህ ወር ቁርአንን። ረመዳን ቁርአን የወረደበት ወር ነው።
ማለትም ብቻ አይደለም መያዝ ያለብን እኮ በተግባር ማሳየት። ረመዳን አላህ ቁርአን ያወረደበት ወር ነው። ቁርአን ወርዶበታል። የቁርአን ወር ነው። ቁርአን ልንቀራ ይገባል። አለቀ። እስቲ ምን ያህላችን ነን ቁርአን እየቀራን ያለነው በረመዳን? ምን ያህል ቀርተናል? ሁላችንም እስቲ ራሳችንን ጠይቅ። ምን ያህል ረመዳን ከገባ ከጀመረ ጀምሮ ምን ያህል ቁርአን ቀርተናል? ወላሂ መልካም የአላህ ባሪያዎች፣ መልካም አላህን ፈሪዎች በየቀኑ ቁርአንን የሚያኸትሙ እኮ ነበሩ ጀግኖች። ቁርአንን በየቀኑ የሚያኸትሙ፣ 30 ጁዝም በየቀኑ የሚያከትሙ አልፈዋል እኮ ወላሂ። ኧረ አንድ ጊዜም ብቻ አይደለም ሁለት የሚያከትሙ አሉ። ኢማሙ ሻፊዒ ሁለት ጊዜ ያከትማሉ እኮ በ24 ሰዓት ውስጥ። ረመዳን ሙሉ ወርን ሲጨርሱት 60 ጊዜ ቁርአን አኽትመዋል። የት ነን ታዲያ እኛ? ከነዚህ ሰዎች የት ነን እኛ ያለነው? እነሱ የሚፈልጉትን ጀነት አይደለም የምንፈልገው እኛ። ወላሂ ነው፣ ሁለት ጀነት የለም እኮ። እነሱ ሲመኙት የነበረውን ጀነት ነው እኛ የምንመኘው። እነሱ የሚከጅሉት የነበረውን ጀነት ነው እኛ የምንከጅለው። እነሱ ሲማጸኑት የነበረውን ጀነት ነው እኛም እየተማጸንን ያለነው። ታዲያ በስራ አልተገናኘንማ፣ በተግባር አልተገናኘንም። ታዲያ ምን ይሻለናል ያ ጀማዓ? ምን ብናደርግ ነው? ምን ብንተገብር ነው? ምን ብንሰራ ነው የነሱ ሂማ የነሱ ወኔ ሊኖረን የሚችለው? ብዙ የተጨመረ ነገር ኖሮ እኮ አይደለም። ውስጥ ያለችው ኢማን ብቻ ታንቀሳቅሳቸዋለች። ውስጥ ያለችው በአላህ Subhanahu Wa Ta'ala ላይ ያላቸው የቂን ያንቀሳቅሳቸዋል። በውስጣቸው አምነውታል፣ ከውስጣቸው ተቀብለውታል። خلاص በአሁን ሰዓትም የለም ማለት አይደለም፣ ይኖራል። መልካም የአላህ ባሪያ በየጊዜው አላህ Subhanahu Wa Ta'ala መልካም ባሪያዎች አሉት አሉ አሁንም። ነገር ግን አንሰውብናል ነው፣ ትንሽ ሆነውብናል ነው። አላህ የሚፈልጋቸው ባሪያዎችን ያክል አላገኘንም ነው። የሚፈለጉትን ያክል አልተሟሉልንም ነው። ስለዚህ ይህ ቁርአን የሚቀራበት ቁርአንን መቅራት የምናበዛበት ወር ነው ረመዳን። ራሳችን እስቲ ምን ያህል ቀርተናል? ምን ያህል ሱራ፣ ምን ያህል ጁዝ ረመዳን ከገባ ማለት ነው። ራሳችንን እንመርምር፣ ራሳችንን እንፈትሽ ያ ጀማዓ። እከሌ እኮ ይሄን ያህል ቁርአን አኸተመ፣ እከሌ እኮ ይሄን ያህል ቁርአን ቀራ፣ እከሌ እኮ ይሄን ያክል ደረሰ እናወራለን እኮ ወላሂ ብዙ እናወራለን። እኛ የት ደርሰናል? የሰውን ማውራት አይደለም። ራሳችን ደግሞ የት ደርሰናል፣ ምን ቀርተናል፣ ምን አድርገናል የሚለውን ነገር ነው ማየት ያለብን። እሱማ ኸላስ ቀድሟል፣ ሰርቷል። እኽላስ ካለው አላህ Subhanahu Wa Ta'ala ዘንድ ጀዛውን ምንዳውን ያገኛል። ስለዚህ ይህ ረመዳን ብሎ ማለት ቁርአን የወረደበት ወር ነው። ቁርአን የወረደበት ወር ደግሞ ቁርአን የምናበዛበት ወር ነው። ቁርአንን መቅራት አለብን። ሰዓት ልንሰጠው ይገባል ቁርአን የምንቀራበት። መዓል አሰፍ ከሚያሳዝነው ነገራቶች ግን ቁርአን ብዙ እየተቀራ አይደለም። ቢዳያ ላይ መጀመሪያ ላይ ረመዳን እንደዚህ ባማረበት ባሸበረቀበት ጊዜ ካልቀራን ወደ ኋላ ልንቀራው ነው እንዴ ያ ጀማ? ካሁኑ በቂራአት ላይ በቁርአን ላይ ካልጠነከርን በኋላ ይታሰባል እንዴ እንጠነክራለን ማለት የሚከጀል ነገር ነው እንዴ? ወደ ኋላማ የባሰ እየደከምን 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 ነው የምንሄደው። ስለዚህ እንበርታ። ጅማሬ ላይ ነው ያለነው። ገና ብዙ ቀናቶች አሉን። እንበርታ፣ እንጠንክር። የጀመርን ሰዎች አላህ ይርዳ፣ እንግፋበት። እንዲሁም ደግሞ ያልቀራን ያልጀመርን ሰዎች እንጀምር። ትንሽ የቀራን ሰዎች ለመግፋት እንሞክር። ወላሂ ኢንሻአላህ አላህ Subhanahu Wa Ta'ala ያልቻልነውን አያስገድደንም። ባልቻልነው ነገር ተግበሩ ስሩ አይልም። ነገር ግን የቻልነውን ያክል ደግሞ ልንሰራ ይገባል። የሆነ ነገር ልናበረክት ይገባል። ስለዚህ ረመዳን ቁርአን የወረደበት ወር ነው። ይህም ልዩ ያደርገዋል ማለት ነው። ስለዚህ ይህም በሶስተኛ ደረጃ ረመዳን ልዩ ከሚሆንባቸው ነገራቶች ናቸው ማለት ነው። ሌላው ረመዳንን ልዩ ከሚያደርጉት ነገራቶች መልካም ስራዎች ይባዛሉ። እንደ ሌላ ጊዜያቶች አይደሉም። አጅር አከፋፈሉ ራሱ ምንዳ አከፋፈሉ እንደ ሌላ ጊዜ አይደለም። እጥፍ ድርብ ሆኖ ነው የሚከፈለው። ተጨማምሮ ነው የሚከፈለን። ለምን? ሚዛ አለውና ይህ ወር ማለት ነው። ልዩ ነው ይህ ወር። አከፋፈሉም ደግሞ ልዩ መሆን አለበት ማለት ነው። አላህ Subhanahu Wa Ta'ala ምን ያክል እንደሆነም አልገለጸልንም፣ አልነገረንም። እሱ ዘንድ ደብቆታል። እያንዳንዱ በኒ አደም የሚሰራው ስራ በ10 ተባዝቶ ይመለስለታል አላህ Subhanahu Wa Ta'ala። ኢላ الصوم فإنه لي وأنا أجزي به። ጾም ሲቀር ይህ ጾም ብሎ ማለት ለኔ የተጾመ ነውና እኔ ነኝ ምንዳውን አጅሩን ጀዛውን የምከፍለው። ስንት እንደሆነ ተነግሮናል? አልተነገረንም። 1000፣ 2000፣ 3000፣ ሚሊዮን አልተነገረንም። አላህ Subhanahu Wa Ta'ala ዘንድ ነው። ትልቅም ስለሆነ ነው አላህ Subhanahu Wa Ta'ala የደበቀው ማለት ነው። ብዙም ስለሆነ ነው አላህ Subhanahu Wa Ta'ala የደበቀው። ስለዚህ አጅር ምንዳ እጥፍ ድርብ ሆኖ የሚከፈልበት ወር ነው። አጅራችን ምንዳችን አላህ Subhanahu Wa Ta'ala ዘንድ የሚበዛበት ወር ነው። በዓዲ ጊዜ በሌላ ጊዜ ቁርአን ስንቀራ አንድ ፊደል ስንቀራ በ10 ተባዝቶ ይመለሳል ተብለው ተነግሮናል። ነብዩ አለይሂ ሰላቱ ወሰላም ነግረውናል። እሱ ራሱ ቀላል አይደለም እኮ። አንድ ሐርፍ አንዲትን ፊደል ቀርተ አንበ በ10 ተባዝቶ መመለሱ ቀላል ነገር አይደለም። በረመዳን ውስጥ ደግሞ ከዚያ በላይ ነው የሚሆነው ማለት ነው። እጥፍ ድርብ ሆኖ ይመለስልሃል፣ ይሰጥሃል። ስለዚህ ይህን ኸይር ይህንን መልካም ነገር ልናጣው አይገባም። ጊዜያችን ባልባሌ ነገር ልናሳልፈው አይገባም። ፈጢኖች ጮሌዎች መሆን አለብን። ሙእሚን ጮሌ ነው ምንጊዜም ማለት ነው። የሚጠቅመውን ነገር ብቻ ነው የሚፈልገው፣ የሚጠቅመውን ነገር ብቻ ነው የሚሰራው። ስለዚህ እባካችሁ ያ ጀማዓ ይህ ወር እንደዚሁ እንዳያልፈን እንቆጭበታለን። ወላሂ ካለፈ በኋላ እንቆጭበታለን። ካለፈ በኋላ መቆጨት ደግሞ ምንም የሚጠቅመው ነገር የለም። ምንም የሚፈይደው ነገር የለም። አላህ Subhanahu Wa Ta'ala ይህችን ጊዜያችን ተጠቀሙበት ብሎናልና ማለት ነው። የተሰጠንን ፉርሳ የተሰጠንን ኒዕማ መጠቀም ነው ያለብን። ይህንን የሰጠንን እድል መተግበርና መስራት ነው ያለብን እንጂ በዋዛ ፈዛዛ ዝም ብሎ ባልባሌ ወሬዎች እያወራን ቁርአንን ሳንቀራ፣ ዒባዳ ሳናደርግ፣ ተራዊ ሳንሰግድ፣ የተለያዩ አላህ Subhanahu Wa Ta'ala ያዛቸውን ነገር ሳንሰራ ልታልፈን በፍጹም አይገባም ማለት ነው። ስለዚህ ይህ ረመዳንን ልዩ ከሚያደርጉት ነገራቶች አንዱ ይህ ነው። የሚከፈለን አጅር፣ የሚከፈለን ምንዳ፣ የሚከፈለን ነገር ሰዋቡ እጥፍ ድርብ ሆኖ ተጨማምሮ ነው የሚከፈለው የሚሰጠው ማለት ነው። ይሄም ረመዳንን ልዩ ከሚያደርጉት ነገራቶች ናቸው። ገና አልጀመርንም ያ ጀማዓ። የረመዳን ፈድል ብዙ ነው፣ ብዙ ነገር ነው ያለው። እስካሁን አራት ብቻ ነው የጠቀስነው ከጀመርን ጀምሮ ማለት ነው። አራት ጠቅሰናል። እነዚህ አራቶቹ ራሱ እኮ በቂ ናቸው፣ በቂም ከበቂም በላይም ናቸው። ስለዚህ ይህንን ረመዳንን እጥፍ ድርብ የሚሆንበትን ጊዜያችንን አጅሮ ምንዳው እንዲህ ተካብቶ ተባዝቶ የሚሰጥበትን ጊዜ አጅሩን ምንዳውን ልናገኘውና ልናካብተው ይገባል። በዋዛ ሊያልፈን አይገባም። ኢንሻአላህ ገና አላለቀም። የረመዳን ፈዳኢል ብዙና ብዙ የምንናገረው ብዙ የምንለው ነገር አለ። ፕሮግራማችን ኢንሻአላህ እንደቀጠለ ነው። ትንሽ እረፍት ወስደን ተመልሰን የምናየው ይሆናል። ርቃችሁ እንዳትሄዱ፣ ከኛ ጋር ሁኑ።
واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات. كما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
بسم الله الرحمن الرحيم። ተመልካቾቻችን ከእረፍት በኋላ ተመልሰን መጥተናል። ከእረፍት በፊት ስለ ረመዳን ፈዳኢል፣ ስለ ረመዳን ያለውን ደረጃዎች፣ ከሌላ ወራቶች ምንድነው ልዩ የሚያደርገው የሚለውን ነገር እየተወያየን እየተነጋገርን ነበረ። ለማስታወስ ያክል በረመዳን ወር አጅራችን ምንዳችን የሚባዛበት፣ ብዙ ምንዳዎች፣ ብዙ ክፍያዎች፣ ብዙ ተዋቦች የምናገኝበት ወር ነው የሚለውን ነገር ጠቅሰን ነበር። አሁንም እንቀጥላለን። ረመዳን ያለው ፈድል ያለው ደረጃ ምንድነው የሚለው ማለት ነው። ሌላው ረመዳን ካለው ፈዳኢል ካለው ደረጃ ወንጀላቶችን ያስምራል። ከዚህ ረመዳን ጀምሮ እስከሚቀጥለው ረመዳን ያሉ ወንጀላቶችን ያስምርልናል። የቱን ወንጀላቶች? ሰጋኢር ትናንሽ የሆኑ ወንጀላቶችን፣ ከባኢር አይደለም። እዚህ ጋር በደንብ አድርጋችሁ አዳምጡኝ። ከባኢር ትላልቅ የሆኑ ወንጀላቶች ተውባ እንጂ የሚያስምራቸው ነገር የለም። ዚናን የመሳሰለ፣ ኸምር መጠጣትን የመሰለ፣ ሪባ መብላትን የመሰለ፣ ሐሜት ማማትን የመሰለ እነዚህ ነገራቶች ከባኢር ትላልቅ ወንጀላቶች ነው የሚባሉት ማለት ነው። ሲሕርን የመሰለ፣ ዑቁቁል ዋሊደይን ወላጆችን መበደልን የመሰለ እነዚህ ነገራቶች ትላልቅ ወንጀል ነው የሚባሉት። እነዚህ በተውባ ነው አላህ Subhanahu Wa Ta'ala አውፍ የሚለው ይቅር የሚለው ማለት ነው። ነገር ግን ሰጋኢር የሆኑ ትናንሽ የሆኑ ወንጀላቶች፣ ከባኢር ደረጃ ያልደረሱ ወንጀላቶች በእነዚህ ሁለት ረመዳን መካከል የተሰሩት ይማራሉ ማለት ነው። አንዳንድ ሰው ትልቅ ስህተት የሚሳሳትበት ቦታም አለ በዚህ ዙሪያ ማለት ነው። ይህ ረመዳን ያገኘ ሰው በውስጡ መልካምን የሰራ ሰው እስከሚቀጥለው ረመዳን የሚሰራቸው ወንጀላቶች ይማሩለታል በሚባል ሰዓት አጠቃላይ ከባይሩም ሰጋይሩም መስሎ የሚታየው ሰው አለ። ላ፣ ይህ ማለት አይደለም። ትናንሽ ወንጀላቶች ተሳስተ የምትሰራቸው ወንጀላቶች አሉ። ሳታውቅ የምትገባባቸው ወንጀላቶች አሉ። እንዲሁም ደግሞ እያወቅህ የምትገባባቸው ትላልቅ ወንጀል ደረጃ ተርታ ያልተሰለፉ ያልገቡ ወንጀላቶች አሉ ማለት ነው። እነሱን ያስምራቸዋል ማለት እንጂ በውስጡ የተሰሩ ትላልቅ ከባይር ወንጀላቶች ይማራሉ ማለት አይደለም። ለዚህ ነው አንዳንድ ሰው ረመዳን ከመግባቱ በፊት አንድ ቀን ወይም ሁለት ቀን ሲቀረው ወንጀል የሚባል ነገራቶችን ይዳፈራል። ወንጀል የሚባል ነገራቶችን ይሰራል። ለምን? ረመዳን ውስጥ ወንጀል ስለማልሰራ፣ ረመዳን ውስጥ ሻህዋዬን ስሜቴን ማርካት ስለማልችል፣ ስሜቴ የምትፈልገው ነፍስያ የምትፈልገውን ነገር መተግበር መስራት ስለማልችል ካሁኑ ልጠናቀቅ፣ ካሁኑ ያለኝን ነገር ልወጣ ብሎ ሐራም የሚባል ነገር ውስጥ ሁሉ ሚንቦራጨቅ አለ። ይህ አላህን አለመፍራት ነው። የአላህን ኒዕማ የአላህን እንግዳ አንተ እሱ በሚወደው መንገድ ነው እንጂ መቀበል ያለብህ፣ እሱ ሐራም ባደረገው ነገር እሱ በከለከለው ነገር እንዴት ትቀበለዋለህ? ሐራም የሆነ ነገር እየሰራ እንዴት ረመዳን የመሰለን ትልቅ ወር ትቀበላለህ? አላህን እያስቆጣ እንዴት ረመዳንን የመሰለ ወር ትቀበላለህ? የማይመስል ነገር ነው ማለት ነው። ስለዚህ ይህ ረመዳን ወንጀላቶችን ያስምራል፣ እስከሚቀጥለው ረመዳን በእነዚህ መካከል የተሰሩ ወንጀላቶችን ያስምራል ሲባል ትናንሽ የሆኑ ወንጀላቶችን እንጂ ትላልቅ የሆኑ ወንጀላቶችን አይደለም። ትናንሽ ቢሆንም እንኳን ሙእሚን የሆነ ሰው መጠንቀቅ አለበት፣ ከወንጀላቶች መራቅ አለበት። አላህ አላህን ከሚያስቆጡ ነገራቶች ሁሉ የራቀ መሆን አለበት። ወንጀል ለመስራት ሲፈልግ አላህ Subhanahu Wa Ta'ala ማስታወስ አለበት። ማንን ነው እየወነጀልኩ ያለሁት የሚለውን ነገር ማስተንተን አለበት። ለዚህ ነው ኢብኑ ቀይም ዐለይሂ ረህመቱላህ ምን ይላል? ላ ተንዙር ኢላ ሲገር المعاصي ولكن انظر الى عظمة من تعصي። ወንጀሏ ትንሽ ናት ብለህ አትመልከታት። ትንሽ መሆኗ ብቻ አያታልህ፣ ትንሽ ነው ብለህ አታስብ። ነገር ግን ማየትና ማሰብ ያለብህ ምንድነው? ማንን ነው እየወነጀልኩ ያለሁት? የማንን ትዕዛዝ ነው እየጣስኩ ያለሁት? ማንን ነው እያስቆጣሁ ያለሁት የሚለውን ማየት ያለብህ። ጌታህን አላህ Subhanahu Wa Ta'ala አያያዙ ጠንካራ የሆነውን ጌታ አላህ Subhanahu Wa Ta'ala ከፈለገ በዚያ ሰዓት ሊያጠፋህ የሚችለውን ጌታህን፣ ከፈለገ በዚያን ሰዓት የፈለገውን ነገር ማድረግ የሚችለውን ጌታህን ነው እየወነጀልክ ያለው ማለት ነው። ይህን ነው ማስታወስ ያለብን፣ ይህን ነው ማየት ያለብን እንጂ ወንጀሏ ትንሽ ናት፣ ወንጀሏ ትልቅ ናት የሚባለው ነገር አይደለም ማየት ያለብን ማለት ነው። ስለዚህ ይህን ረመዳን ወንጀል ያስምራል ሲባል ወንጀልን እንስራ ማለት አይደለም። ወደ ወንጀል ውስጥ እንግባ ማለት አይደለም። ሐራም ውስጥ እንንቦራጨቅ ማለት አይደለም። ይሄንን በደንብ አድርጋችሁ ልታውቁት ይገባል። በደንብ አድርገን ልናጤነው ይገባል። ሙእሚን የሆነ ሰው ወንጀልን አይዳፈርም። ለዚህ ነው ሰሃቦች እኮ ወላሂ እናንተ አሁን ይህን ወንጀል አንዳንድ ሰሃቦች ታቢዒዮችን የደረሱ ሰሃቦች ማለት ነው ሲናገሩ እናንተ ይህን ወንጀል ትንሽ አድርጋችሁ የምትመለከቱት በጣም ከአይን እይታችሁ በጣም ትንሽ አድርጋችሁ የምትመለከቱትን ወንጀል እኛ እኮ በነብዩ ሰለላሁ ዐለይሂ ወሰለም ዘመን ትልቅ ተራራ መጥቶ እንደወደቀብን ወይ ደግሞ ትልቅ ተራራ ሊወድቅ እንደተዘጋጀብን አድርገን ነው የምንቆጥረው። ትናንሽ ወንጀል የሚባሉትም ማለት ነው። ከባይር አይደለም፣ ትላልቅ ወንጀል አይደለም። ትናንሽ ብላችሁ አሁን የምትቆጥሯቸውን እኛ በነብዩ ሰለላሁ ዐለይሂ ወሰለም ዘመን ትላልቅ ወንጀል ብለን የምንቆጥረው ከሰራነው ደግሞ خلاص ትልቅ ድንጋይ ትልቅ ተራራ መጥቶ ወደቀብን እስክንል ድረስ ጭንቃችን፣ መከራችን፣ ስቃያችን ማለት ነው። ስለዚህ ሙእሚን ወንጀልን እንደዚህ ነው የሚያየው ማለት ነው። ወንጀልን በዚህ ሁኔታ ነው የሚመለከተው እንጂ ወንጀሏ ትንሽ ናት ልስራው ይባል አይደለም። ወደ ትልቅ ወንጀል እኮ የሚሄደው ትንሹ ሲደራረብ ነው። ላይ በላይ ላይ በላይ ላይ በላይ ሲከማች ነው ማለት ነው። ስለዚህ ተራራን ብንመለከት ራሱ መጥቶ እንደዚህ ጉብ ብሎ ትልቅ የሆነው አይደለም። አሸዋ ተከምሮ ድንጋይ ተከማምሮ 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 ምን ሆነ? ትልቅ ተራራ ሆነ ማለት። ያንተም ወንጀል እንደዚህ ተከማመረ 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 ትልቅ ይሆናል። የመልቂያ ማለት ያጠፋል አንተ ከዚያም በዱንያ ላይ ያለ ሊያጠፋ ይችላል ይህ ወንጀል። ስለዚህ ወንጀልን እንዳንዳፈር ከወንጀል እንራቅ። ረመዳን ልዩ የሚያደርጉት ይህንን የሚሰሩ ትናንሽ ወንጀላቶችን ያስምርልናል። ይሄም ረመዳንን ልዩ ከሚያደርጉት ነገራቶች ናቸው። ሌላው አመተን ጾም የሚባለው ነገር ከጀሃነም ጋሻ ነው። በአጠቃላይ በአመት ውስጥ የምንጾማቸው ጾሞች ማለት ነው። ሰኞና ሐሙስ ሊሆን ይችላል። በወሩ 3 ቀን ሊሆን ይችላል። በአረብኛ አቆጣጠር ማለት ነው። 13ኛ፣ 14ኛ፣ 15ኛ ቀን ሊሆን ይችላል። አሹራ ቀን የምንጾመው ሊሆን ይችላል። የዓረፋ ዕለት የምንጾመው ሊሆን ይችላል። እነዚህ ነገራቶች ጋሻ ናቸው። ከባሪያው ባሪያው ወደ ጀሃነም ወደ እሳት እንዳይሄድ ይከለክሉታል ማለት ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላምም አሶሙ ጁና ብለዋል። ጾም ብሎ ማለት ጋሻ ነው። አንድ ባሪያ ከጀሃነም የሚከላከልበት ጋሻ ነው ብለዋል ነብዩ አለይሂ ሰላቱ ወሰላም። አንድ ሰው ዘመቻ ሲሄድ፣ ጦር ሜዳ ሲሄድ በጋሻው ነው አይደል የጠላትን ጦር የሚከላከለው? አንድ ባሪያም ደግሞ ጀሃነምን የሚከላከልበት ነገር ነው ጾም ብሎ ማለት። ረመዳን ደግሞ ኢምባቢ አውላን በአጠቃላይ ጾም ነው የተባለው። ረመዳን ደግሞ ትልቁን ቦታ ይይዛል ማለት ነው። ከጀሃነም የምንጠበቅበት ከጀሃነም ራሳችንን የምናርቅበት ትልቁ መንገድ ነው ማለት ነው። ይሄ ረመዳን ብሎ ማለት ጾም ብሎ ማለት።
እውነተኛ ጿሚዎች ከሆን፣ እውነተኛ አላህ እንዳለን ነብዩ አለይሂ ሰላቱ ወሰላም እንዳስተማሩን ተግብረውም እንዳሳዩን የምንጾም ከሆነ ይህን ነገር እንጎናጸፋለን፣ ይህን ነገር እናገኘዋለን ቢኢዝኒላህ ተዓላ። እኛ ብቻ ውስጣችን ኢኽላስ ይኑረን፣ ውስጣችንን እናሳምረው፣ ለአላህ Subhanahu Wa Ta'ala ያለን አመለካከት የቂን ይሁን፣ እርግጠኞች እንሁን። አላህ ይመነዳናል፣ ይሰጠናል። ኸላስ እርግጠኞች ሆነን ከተገበርና ከሰራን አላህ ረህመቱ ሰፊ ነው። አላህ ባሪያዎችን ሊጎዳና ሊቀጣም አይፈልግም። ማ የፍዐሉ አላህ ቢዐዛቢኩም ኢን ሸከርቱም ወአመንቱም እኮ ነው የሚለው። አላህ ምን ይጠቅመዋል? ምን ያደርግለታል? እናንተን መቅጣቱ ተቀጥቶ አላህ እናንተን ቀጥቶ ምን የሚያገኘው ነገር አለ? እናንተ አመስጋኞችና አማኞች ከሆናችሁ አላህ እናንተን ቀጥቶ ምንም የሚያገኘው ነገር የለም። አትቀጡም ነው ኸላስ። እናንተ ብቻ አመስጋኝና አማኝ ሁኑ። ትንሽ ነገር ከሆነ አላህ ከኛ የፈለገው መስራትና መተግበር የምንችለውን ነገር፣ የማንችለውን ነገር አስሎ አላህ አላስገድደንም። በምንችለው ነገር ላይ ግን ሰርተን ሆነ መገኘትን አላህ ይፈልጋል ማለት ነው። ስለዚህ ይህ ረመዳን ይህ ጾም ብሎ ማለት አንድ ባሪያ ከጀሃነም ራሱን የሚጠብቅበት ነው። ከጀሃነም ራሱን የሚያርቅበት ትልቅ የሆነ ዒባዳ ነው። ከጀሃነም ራክ ማለት እኮ ያ አኺ ቀላል ነገር አይደለም። አንተ ከጀሃነም ርቀህ ወደ ጀነት ነው የምትሄደው። ከጀሃነም ራክ ከተባልክ خلاص አንተ ጀነት ነው፣ ወደ ጀነት ነው የምትሄደው ማለት ነው። ስሙ እንደዚህ ሲነገረን ቀላል ነገር መስሎ ይታየን ይችላል፣ ጀሃነም ማለት ነው። ነገር ግን ቀላል ነገር አይደለም ወላሂ። ስለ ጀሃነም ሲወሳ ነብዩ አለይሂ ሰላቱ ወሰላም ያለቅሱ ነበር። ስለ ጀሃነም ሲወራ ሰሓቦች ያለቅሱ ነበር። ስለ ጀሃነም ሲነሳ ታቢዒኖች፣ መልካም የአላህ ባሪያዎች ተንሰቅስቀው ያለቅሱ ነበር። እኔ የት ይሁን ወዴት ይሁን የምገባው ጀነት ወይስ ጀሃነም? ከጀሃነም ያላቸውን ፍራቻ ማለት ነው። እኛ ሁሌ ደግሞ ደጋግሞ ሲነገረን ጆሮአችንም خلاص ተለማምዶት ቀላል ነገር መስሎ ሊታይ ይችላል። ቀላል ነገር አይደለም ያ ጀማዓ። እዚህ ዱንያ ላይ ከምንመለከታት እሳት ማለት ነው 70 እጥፍ ሆኖ ነው የምናገኘው የጀሃነም ማለት ነው። ዱንያ ላይ ያለችው ከሰባው አንዷ ናት። 70 እጥፍ ሆኖ የውመል ቂያማ እለት እናየዋለን ይሄ ጀሃነም ማለት ነው። ስለዚህ ይህ ረመዳን ከዚህ ከጀሃነም ከእሳት የምንቆጠብበት የምንጠበቅበት ወር ነውና ራሳችንን ከጀሃነም እንጠብቅበት፣ ራሳችንን ወደ ጀነት ከሚታጩ ሰዎች እናድርገው ነው የምለው። ኢንሻአላህ አሁንም አላለቀም የረመዳን ፈዳኢል የረመዳን ደረጃው በሌላ ፕሮግራም ደግሞ የሚቀጥለው ፕሮግራም ይዤላችሁ እቀርባለሁ። አላህ ሰምቶ የሚጠቀም ሰው አላህ ያድርገን። ከጀሃነም ርቆ ጀነትን የሚያገኝ ሰው አላህ Subhanahu Wa Ta'ala ያድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
تحت لواك أطواق النجاة، عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا.